የሁሉም መሰረት የሆነው ሰላምን ማስፈን ከተቻለ ሀገርን ከድህነት አላቆ የብልጽግና ማማ ላይ ለማድረስ የተለያዩ ፕሮጀክቶችን ማቀድና ወደ ተግባር መለወጥን የሚያግድ የለም። ይህ የገላን ወጣቶች ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የነገሩን ሀሳብ ነው። ወጣቶች ከአመፅና ሁከት ተግባራት ይልቅ የሰላምን ዋጋ ካስበለጡ ሀገርን ማሳደግና ራሳቸውንም ተጠቃሚ ማድረግ እንደሚችሉም ወጣቶቹ ነግረውናል። እየተከናወኑ ያሉ አዳዲስ ፕሮጀክቶችም አስደናቂ ስለመሆናቸውና ራሳቸውን እንዲመለከቱ ያደረገ መሆኑንም ነግረውናል።
በጣም ጥሩ ነገር ነው ያየሁት። እዚህ ፓርክ ውስጥ ሸገር ፓርክን አይቻለሁኝ። እዛ ውስጥ ራሴን ነው ውስጡ ያየሁት ማለት ነው። ከ2 ዓመት ወዲህ በጣም ጥሩ ጥሩ ነገሮች እየታዩ ነው። ጥሩ ሀሳቦች፣ ቁጭ ብሎ መወያየት፣ ከተወያዩ በኋላ ስራ መስራት ነው ያየሁት ማለት ነው። ስለዚህ በጣም ያስደስታል። ከተባበርን ከዚህ የበላለጡ ነገሮችን እንሰራለን ማለት ነው። ይሄ በጣም ትልቅ ነገር ነው። ጅምሩ በጣም ትልቅ ነው።
አውሬዎችና እንስሳዎች የሚኖሩበት ቦታ ላይ እንደዚህ እኛ መተን ደግሞ በተራችን ስንዝናና በጣም ነው ደስ የሚለው። ወጣቶችም ይህንን ትምህርት አርግተው ሌላ ጸብ ምናምን ከማንሳት እንደዚህ ቆንጆ ነገሮች ቢሰሩ በጣም ደስ ይላል። ይሄ ደግሞ ትምህርት ነው ለሁላችንም።
እንኳን በ2 ዓመት፣ በ3 ወር፣ በ4 ወር ይቅርና በ10 ዓመት የሚሰራው በ2 ወር ሰርቶ አሳይቷል። ወጣቱም የስራ ሰው መሆኑን፣ ስራ ፈላጊ መሆኑን አሳይቷል። ከዚህ በኋላ ወጣት ወደ ስራ ነው እንጂ ወደ ሌላ ነገር እንዳይሄድም አሳይተዋል ማለት ነው።
በኢትዮጵያ ወደ መሬት ወርደው ተግባራዊ እየተደረጉ ባሉ ሁለንተናዊ የልማት ስራዎች በስራ ፈጠራ ረገድ በርካታ ወጣቶችን ተጠቃሚ ማድረግ ተችሏል። ሀገር ተረካቢው ወጣት ሀገር የመገንባት ስራው ላይም ተሳትፎ እያደረገ ይገኛል። ወጣቱ ሰላምን በመጠበቅ ሌሎች የተሻሉ ስራዎችንም መስራት እንደሚችል የገላን ወጣቶች ነግረውናል።
ሰው ልጅ ሰላም ነው። ሰላም ሲኖር ለእንስሳም ለአውሬም ለዱር አውሬ ራሱ ሰላም ነው የሚያስፈልገው። ስለዚህ ሰላማችንን ጠብቀን እኛ ወጣቶች ነን ሰላማችንን የምናስጠብቀው። ትልቆችማ ሰላማቸውን ጠብቀው እዚህ አድርሰውናል። እኛ ደግሞ በተራችን ሰላማችንን አስጠብቀን አገራችንን ማሳደግ አለብን። ከዚህ የበለጠ ፕሮጀክቶች፣ ከዚህ የበለጠ ስራዎች ሰርተን ለሌላ ሀገር፣ ለሚተቹን ሀገር ማሳየት አለብን።
የራሳችን ወጣቶች ናቸው ይህን ነገር እየሰሩ ያሉት፣ የሀገር ወጣት ናቸው። ስለዚህ ወጣቱ እንደውም በእንደዚህ በስራ ላይ ሲሳተፍ ጥሩ ነው። ከዚህ የበለጠም በስራዎች ላይ መሳተፍ ያለበት ነው ወጣቱ። ሌላ ነገር ውስጥ ሳይሆን መግባት ያለበት እዚህ እንደዚህ አይነት ስራ ላይ መሳተፉ ጠቀሜታው በጣም ከፍተኛ ነው ብዬ ገምታለሁኝ። ደግሞም አሪፍ ነው።
ወጣት ወደ ብጥብጥና ሁከት የሚሄደው የተሻለ ነገር ሲያጣ ነው። አሁን ግን የተሻለ ነገር መጥቷል። ኑ ስሩና ብሉ ተብሏል። ሰርተን እንበላለን። ወደ ብጥብጥ ወደ ሁከት የሚያስኬድ ነገር የለም።
በዛሬው ዕለት በሸገር ፓርክና በእንጦጦ ፓርክ የተሰሩ ስራዎችን የተመለከቱት የገላን ወጣቶች በስፍራው ወጣቶች ሀገርን በማልማት ስራ ላይ መሰማራታቸውን ለመመልከት መቻላቸውን ይገልጻሉ። ፕሮጀክቶቹ ማቀድን ወደ ማሳካት የመለወጥ ውጤትን እንደሚያሳዩና ወጣቶችም ይህን መመልከታቸው ተጨባጭ ሁኔታዎችን እንዲገነዘቡ ያደርጋልም ተብሏል።
የሀገር ልማትንም እያረጉ፣ የሀገር ልማትን እያለሙ፣ ወጣቶች የሚታወቀው ድንጋይ መወርወር፣ መንገድ መዝጋት፣ ይሄ ወዴት ነው? ወደ ስራነት ነው የተለወጠው። አንድም ሀገርን በማሳደግ ላይ ይሄ ወጣቱ ትልቅ ተጽዕኖ ፈጣሪ ስለሆነ አገር ልማት ላይ ነው የተሰማራው በአሁኑ ወቅት ማለት ነው።
የአስተሳሰብ ውጤት ነው። የማቀድ ውጤት ነው። የማቀድ ውጤት ብቻ ሳይሆን ያቀዱትን የመፈጸም ውጤት ነው። ስለዚህ እዚህ ያየናቸው ፕሮጀክቶች ምናልባትም ሌሎች ያደጉ ሀገሮች ውስጥ፣ ጥቂት ሀገሮች ውስጥ የሚታዩ ነገሮች ናቸው። ይሄን ደግሞ በተጨባጭ ወጣቱ እዚህ መጥቶ ማየቱ ያው አንዳንድ ዝም ብሎ የሚነዙ ወሬዎችን በተጨባጭ እውነታውን ሲያይ ሲያምን የፕሮጀክቱ ባለቤት ይሆናል። ሀገራችን የምታደርገው ማንኛውም የልማት እንቅስቃሴ ላይ የራሱ የባለቤትነት ስሜት ስለሚሰማው ያንን ዓላማ በማድረግ ነው ወጣቱን አቀናጅተን ይዘን የመጣ ነው ማለት ነው።
የገላን ወጣቶች በቀጣይም ሰላማቸውን በጋራ በማስጠበቅ ለሀገር እድገትና ብልጽግና እንደሚሰሩ ተናግረዋል።